ሐዋርያት ሥራ ምዕራፍ 9 ላይ አንድ አመፀኛ ሰው፣ አንድ አስቸጋሪ ሰው፣ አንድ አሳዳጅ ሰው፣ አንድ አጥፊ ሰው፣ አንድ ገዳይ ሰው ድንገት ተያዘ። ደማስቆ በምትባል ከተማ መካከል ማን የተያዘው?
ጳውሎስ።
ማን አልሽኝ?
ጳውሎስ።
ምን ታስታውሳለህ?
ስሜ ጳውሎስ ነው።
ጎጃም የሚባል ሀገር ታውቃለህ?
የተወለዱት ጎጃም ነው።
የተወለድከው ጎጃም ነው። እናንተ ቤተሰብ መካከል ቄስ ሰው ታውቃለህ?
አጎቴ ቄስ ነው።
አጎት ቄስ ነው። ከዛን ቀን ጀምሮ ስራ ሁሉ ተመታ። ከሱ ሰው ጋር ካወራ፣ ከሱ ሰው ጋር ከጀመርክ ቀን ጀምሮ ስራ ተበላሸ፣ ነገር ተበላሸ።
እውነት ነው። እውነት ነው።
ለምን ቆምክ አንተ? ለምንድን ነው የቆምከው? አሜን ለማለት ቁም እስቲ ድገምና አሜን በል። የመጨረሻ አሜን በል። አረ የመጨረሻ አሜን በል። ዤላስታካ ፕራዳ ላባባ ያራ ላቦስ መጽሐፍ ሲናገር እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ የጌታ የእግዚአብሔር መንፈስ በማ ላይ ነው? አይሰማም፣ አይሰማም፣ አይሰማም። ቀጥሎ እንደዚህ ይላል፣ ለድሆች የምስራቹን ወንጌል እሰብክ ዘንድ ምን ብሎኛል? አረ አይሰማም፣ አረ አይሰማም። ሐዋርያት ሥራ ምዕራፍ 9 ላይ አንድ አመፀኛ ሰው፣ አንድ አስቸጋሪ ሰው፣ አንድ አሳዳጅ ሰው፣ አንድ አጥፊ ሰው፣ አንድ ገዳይ ሰው ድንገት ተያዘ። ደማስቆ በምትባል ከተማ መካከል ማን የተያዘው?
ጳውሎስ።
ማን አልሽኝ?
ጳውሎስ።
ምን ታስታውሳለህ?
ስሜ ጳውሎስ ነው።
በጌታ በኢየሱስ ስም የተጻፈው ሕያው የሆነው የእግዚአብሔር ቃል ዛሬም ለዘላለም ይሰራል አምናለሁ። እግዚአብሔር እንደዚህ ይልሃል፣ ቃሌን ትሰብክ ዘንድ ለሕዝቤ ሁሉ ብርሃን የሆነውን ኢየሱስን ትመሰክር ዘንድ ቀብቻለሁ።
አሜን። አሜን። Jesus, thank you, Lord። አምናለሁ።
እግዚአብሔር ከዚህ ሰዓት ጀምሮ ታሪክን ቀየርኩታል።
አሜን።
ታሪክን ቀየርኩታል።
አሜን።
ምድረ በዳን አለመለምኩታል።
አሜን።
ዛሬ አይኖ ምን እንደሆነ የእግዚአብሔር መንፈስ ካንተ የሆነ በቃ ደስ የሚያሰኘው የሚያውደው ልክ እንደ ሴቲቱ ያለ መስዋዕት መቀበል ይፈልጋል። ተዘጋጅ፣ ተዘጋጅ።
እሺ።
ዙረታም አትሁን፣ አጭበርባሪ አትሁን፣ በደረስክበት ተናጋሪ አትሁን።
እሺ። እሺ። እሺ።
ስምሽ እንትና ነው ብለሽ ትተነብያለህ አይደለም ያልኩ፣ እኔ እንቅጩን ነው የምናገረው። አንተ የወንጌል መስካሪ ነህ። ቻው። ባድ መኪና ሹፌር ነህ። እኔ ግን ማይክ ከባድ ችግር ውስጥ ቁጭ ብለህ ነው ማይክ።
እውነት ነው።
የከባዱን ችግርህን ደግሞ ምንጩን አይቼዋለሁ። ዛሬ ከምንጩ አደርቅልሃለሁ።
አሜን።
ከስሩ ነቅልልሃለሁ።
አሜን።
እንደ እግዚአብሔር ባሪያ እናገራለሁ። እግዚአብሔር ወደ አየር ላይ ያሻግርሃል።
አሜን።
ያለፈ ነገር ውስጥ መግባት የሚገባ ሰውዬ ጠላት ወደ ኋላ ጎትቶ አስቀምጦ ነው የማየው።
እውነት ነው።
ከሰዎች ጋር አትጣላም። ሰዎችን ሁሉ ትወዳለህ። የችግርን ምንጭ ልንገርህ እ አትጣላም ከሰዎች ጋር።
አልጣላም።
ጎጃም የሚባል ሀገር ታውቃለህ?
የተወለዱት ጎጃም ነው።
የተወለድከው ጎጃም ነው። እናንተ ቤተሰብ መካከል ቄስ ሰው ታውቃለህ?
አጎቴ ቄስ ነው።
አጎት ቄስ ነው። በአንተ እድሜ ያለ ከአንተ እድሜ ትንሽ የሚያንስ ሰው አየሁ። ያ ሰው ደግሞ ከአንተ ጋር ቢዝነስ መስራት የሚፈልግ ሰው ነው ያየሁት።
እውነት ነው። መኪና እንግዛ እያለ የሚያወራኝ ነው።
ከዛን ቀን ጀምሮ ስራ ሁሉ ተመታ። ከሱ ሰው ጋር ካወራ፣ ከሱ ሰው ጋር ከጀመርክ ቀን ጀምሮ ስራ ተበላሸ፣ ነገር ተበላሸ።
እውነት ነው። እውነት ነው። እውነት ነው።
አንተ መኪና ስታስብ ያለህ ነገር እጅ ላይ ባዶ ሲሆን ትንሽዬ ሶስት እግር አየሁ። ባጃጅ።
አዎ።
ባጃጅ፣ ሰማያዊ color ባጃጅ።
ባጃጅ። ከታሰረ 8 ወሩ ነው።
ዛሬ የታሰረብህ ነገር በታምራት ይፈታል።
አሜን።
ያሰሩብሽን እግዚአብሔር ያስፈታል።
አሜን።
ባጃጁ ይታሰር፣ አንተ እንኳን አልታሰርክም።
እሺ፣ አሜን።
አንተ by the way ከብዙ አደጋ ከብዙ ሞት አምልጠህ የመጣ ሰው ነህ።
እውነት ነው።
አሁን ጌታ ምን እንደሚፈልግ ታውቃለህ? ዝም ብለህ እኔን ጠብቀኝ ይልሃል ጌታ።
አሜን። እሺ፣ ጠብቃለሁ።
አንተን ለማስደሰት አላወራም። የቀባኝ ጌታ ምስክር ነው። ደስ ቢል ባይልህ ምንም ካንተ የምጠብቀው ነገር ስለሌለ ማለት ነው። እርግጠኛ ሆኜ ግን የምነግርህ ድንገት የእግዚአብሔር ጉብኝት ወደ አንተ
አሜን። ሃሌሉያ። ኢየሱስ።
እግዚአብሔር ይሄንን አቁሞ ካላዘመረ እኔ አልተቀባሁማ።
አሜን።
አልተቀባሁም።
አሜን።
እግዚአብሔር መባረክን የሚያውቅ የእስራኤል ቅዱስ እግዚአብሔር ባርክሃለሁ አለኝ።
አሜን።
እምባህን አብሰዋለሁ አለኝ።
አሜን።
አሁን እናንተ ጨርቅ ለብሶ ቆሞ ጤነኛ የሚመስል ሰው ነው የምታዩት። እንደ እብድ ብቻውን በጎዳና ላይ ሲያወራ ነው እኔ ደግሞ ማየው በመንፈሴ።
ልክ ነው።
ብቻውን።
ልክ ነው።
ከአዳማ መውጫ ከጫፍ እስከ ጫፍ እንደ እብድ ብቻውን እያወራ ሲሄድ አየዋለሁ።
እውነት ነው።
እ?
እውነት ነው።
ልክ ነው ማወራው?
እውነት ነው። አንዳንዴ ለትምህርት ቤት የሚቆጠር ሁሉ አጥቼ ብቻዬን ጌታ ሆይ ለምን አትወስደኝም ብዬ አውቃለሁ። ለምን እኔ በቃ መስራት እየቻልኩ ባጃጁ ምንም አላጠፋም ያለ መስመር ብሎ ታሰረ። በቃ ለወጣ ስሄድ ዛሬም ሌላ ምክንያት መንጃ ፈቃዱ
አሁን እናገራለሁ በናዝሬቱ ጌታ በኢየሱስ ስም ያንተን ነገር ያሰሩ እጆች ሁሉ ለነገር ይተባበሩ።
አሜን።
ለነገር ይተባበሩ።
አሜን።
ለነገር ሁሉ ይተባበሩ።
አሜን።
የእስራኤል ቅዱስ እግዚአብሔር ሕግ እንኳን ቢሆን ሽሮ በናዝሬቱ ጌታ በኢየሱስ ስም ከነገዋ ማለዳ ጀምሮ ያስደንቅ።
አሜን።
አንተ ሰው ሂድና ተከናወን።
አሜን።
ሂድና ተከናወን።
አሜን።
ሂድና ተከናወን።
አሜን።
በእግዚአብሔር ፊት በጽድቅና በቅድስና በንስሐ ሕይወት ተመላለስ። የእግዚአብሔርን ፊት ፈልግ። ከማንም ጋር አታብር፣ ከማንም ጋር አትተባበር፣ የማንም ሐሳብ ማስፈጸሚያ አትሁን።
እሺ።
በቃ ከዚህ በላይ የምነግርህ ነገር እሺ።
እሺ።
በጌታ ነህ አይደለ?
አዎ፣ በጌታ።
ክርስቲያን ነህ አይደለ?
አዎ።
የክርስቶስ ተከታይ ነህ አይደለ?
አዎ።
በቃ ከሰማይ ውጪ የሌሎችን ሰዎች ድምፅ አትስማ።
እሺ። እሺ።
ሽሽ።
እሺ።
ወደ እግዚአብሔር።
እሺ።
አባት ሆይ ባክህ በልጅ በክርስቶስ ኢየሱስ ስምና ስልጣን የጽድቅ ፀሐይ ለምድሬ ለኢትዮጵያ ለሕዝቤ ሁሉ በኢየሱስ ስም ይውጣ። የጽድቅ ፀሐይ ይውጣ።
አሜን።
የጽድቅ ፀሐይ ይውጣ።
አሜን።
የጽድቅ ፀሐይ ይውጣ።
አሜን።
አስብ። ከዚች micro second ጀምሮ የዚህን ሰው ስልክ፣ የዚህን family ስልክ block አርግ። እግዚአብሔርን ስማ። ከእግዚአብሔር ሀሳብ ጋር ተስማማ።
እሺ።
ያ ሰው ነገር ከተበላሸ በኋላ ወደ አንተ ደርሶ አያውቅም።
አዲስ አበባ መጥቶም አግኝቶኝ አያውቅም። ሳያገኘኝ ነው የሄደው።
አጨብጭቡ ለጌታ። መጥቶ ሳያገኝ ነው የሚሄደው።
ሳያገኘኝ ሄደ።
በቃ የሚፈልገውን አድርገዋላ። Target ኡን መጥቷል። ስለዚህ ምን ያደርጋል? አሁን ባልኩ መንገድ ላይ በጽናትና በእምነት ቁም። ይሄ መጎናጸፊያ ከእጅህ እንዳይወጣ።
እሺ።
መጽሐፍ ቅዱሳዊ ነው። እሺ፣ ሌላ ነገር እንዳታስብ።
እሺ።
መጽሐፍ ቅዱሳዊ ነው።
አላስብም።
በአባቶቼ ዘመን የሚሰራው የእግዚአብሔር መንፈስ ዛሬም በስራ ላይ ነው። ሐዋርያቶቹ መድረስ ያልቻሉበት የጨርቃቸውን እራፊ ይልኩ ነበር። ሰዎች ይፈወሱ ነበር። ከአጋንንት ነፃ ይወጡ ነበር። እኔ ደግሞ ዛሬ ያንተ ነገር እንዲለቀቅ መጎናጸፊያዬን ጥያለሁ።
አሜን።
ይህንን መጎናጸፊያ ይዘግባ።
በእምነት ወስጄ።
የእግዚአብሔር መንፈስ ካንተ ጋር አብሮ ይገባል።
አሜን።
ሞገስ ይሆንሃል።
አሜን።
የተከለከለው ነገር ይፈቀድልሃል።
አሜን።
የተያዘው ይለቀቅልሃል።
አሜን።
የታሰረውም ይፈታልሃል።
አሜን።
ሂድና ተከናወን።
አሜን።
ኤፍታ ሆኖልሃል።
አሜን።
አጨብጭቡ ለጌታ ክብር።